የዓለም አትሌቲክስ ሻምፒዮና ከ35 ዓመት በፊት በፊንላንድ ሄልሲንኪ ከተማ እንደተጀመረ የታሪክ ድርሳናት ያመለክታሉ። በዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር በሚመራው ውድድር ኢትዮጵያ ለመጀመሪያ ጊዜ በፊንላንድ ሄልሲንኪ ተሳትፋለች። በዚህ ዓለም አቀፍ የስፖርት ውድድር በወንዶች 5000፣ በ10,000፣ በ3000 ሜትር መሰናክል፣ በ20 ኪሎ ሜትር የእርምጃ ሩጫና በማራቶን ተሳትፋለች። የመጀመሪያ ተሳትፎዋ በማራቶን ከበደ ባልቻ 2 ሰዓት ከ10 ደቂቃ ከ27 ሰከንድ ሁለተኛ ደረጃን በማጠናቀቅ የብር ሜዳሊያ አግኝታለች። በወቅቱ አትሌት ከበደ ያስገኘው ብቸኛ የብር ሜዳሊያ ኢትዮጵያ በሜዳሊያ ሰንጠረዥ ከአፍሪካ አንደኛ ስትሆን በዓለም ደግሞ ከኩባ፣ ኔዘርላንድስ፣ ሮማኒያና ስፔን እኩል 15ኛ ደረጃን ይዛ አጠናቃለች። እንደ አውሮፓውያን አቆጣጠር ከነሐሴ 28 እስከ መስከረም 6 ቀን 1987 በጣሊያን ሮም በተካሄደው ሁለተኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በወንዶች 1500፣ 5000፣ 10,000 ሜትርና ማራቶን ተሳትፋ የሜዳሊያ ሰንጠረዥ ውስጥ አልተካተተችም ነበር። ከ2 ዓመት በኋላ በጃፓን ቶኪዮ በተካሄደው ሶስተኛው የዓለም አትሌቲክስ ሻምፒዮና በወንዶች 5000 ሜትር በአትሌት ፊጣ ባይሳ የብር ሜዳሊያ፣ በሴቶች 10,000 ሜትር በአትሌት ኮማንደር ደራርቱ ቱሉ ዲፕሎማ አግኝታለች። በጀርመን ስቱትጋርት በተካሄደው አራተኛው የዓለም አትሌቲክስ ሻምፒዮና ደግሞ በ10,000 ሜትር ወንዶች በሻለቃ ኃይሌ ገብረስላሴ የወርቅ ሜዳሊያ ስታገኝ፣ በ5000 ሜትር ወንዶች በሻለቃ ኃይሌ ገብረስላሴ የብርና በአትሌት ፊጣ ባይሳ የነሐስ ሜዳሊያ አግኝታለች። በተመሳሳይ አምስተኛው የዓለም አትሌቲክስ ሻምፒዮና በስዊድን ጉተንበርግ ሲካሄድ በወንዶች 10,000 ሜትር በሻለቃ ኃይሌ ገብረስላሴ የወርቅ፣ በሴቶች 10,000 ሜትር በአትሌት ኮማንደር ደራርቱ ቱሉ የብር ሜዳሊያ አግኝታለች። እንዲሁም በግሪክ አቴንስ ስድስተኛው የዓለም አትሌቲክስ ሻምፒዮና ሲካሄድ በወንዶች 10,000 ሜትር በሻለቃ ኃይሌ ገብረስላሴ የወርቅ ሜዳሊያ አግኝታለች። በስፔን ሲቪላ በተካሄደው ሰባተኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በርካታ ሜዳሊያዎች ያገኘች ሲሆን በወንዶች 10,000 ሜትር በሻለቃ ኃይሌ ገብረስላሴ የወርቅ፣ በአትሌት አሰፋ መዝገቡ የነሐስ ሜዳሊያ ስታገኝ፣ በሴቶች 10,000 ሜትር በአትሌት ጌጤ ዋሚ የወርቅ፣ በ5000 ሜትር በአትሌት አየለች ወርቁ የነሐስና በ1500 ሜትር በአትሌት ቁጥሬ ዱለቻ የነሐስ ሜዳሊያ አግኝታለች። ኢትዮጵያ በዓለም አትሌቲክስ ውድድሮች የሚሰጣት ግምት ከፍ እያለ የመጣበት ወቅት እንደ አውሮፓውያን አቆጣጠር በ2001 በካናዳ ኤድመንተን የተካሄደው ስምንተኛው የዓለም አትሌቲክስ ሻምፒዮና ነበር። በውድድሩ በሴቶች 10,000 ሜትር በአትሌት ኮማንደር ደራርቱ ቱሉ የወርቅ፣ በአትሌት ብርሃኔ አደሬ የብር፣ በአትሌት ጌጤ ዋሚ የነሐስ ሜዳሊያ ተገኝቷል። በዚህ ውድድር ኢትዮጵያ ከ18 ዓመት በኋላ በማራቶን በአትሌት ገዛኸኝ አበራ የወርቅ ሜዳሊያ ስታገኝ፣ በ5000 ሜትር በአትሌት ሚሊዮን ወልዴ የብር፣ በ10,000 ሜትር በአትሌት አሰፋ መዝገቡ የብርና በሻለቃ ኃይሌ ገብረስላሴ የነሐስ ሜዳሊያ አግኝታለች። እንዲሁም በሴቶች 5000 ሜትር በአትሌት አየለች ወርቁ የነሐስ ሜዳሊያ ባለቤት ሆናለች። ኢትዮጵያ በረጅምና አጭር ሩጫ ያላትን ክብር ለዓለም ያሳወቀችበት የውድድር መድረክ እንደ አውሮፓውያን አቆጣጠር በ2003 በፈረንሳይ ሴንት ዴኒስ በተካሄደው ዘጠነኛው የዓለም አትሌቲክስ ሻምፒዮና ነበር። በውድድሩ በወንዶች 10,000 ሜትር አትሌት ቀነኒሳ በቀለ፣ አትሌት ሻለቃ ኃይሌ ገብረስላሴና አትሌት ስለሺ ስህን ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቀዋል። ከ2 ዓመት በኋላ በፊንላንድ ሄልሲንኪ በተካሄደው 10ኛው የዓለም አትሌቲክስ ሻምፒዮና ደግሞ አትሌት ጥሩነሽ ዲባባ በ5000 እና በ10,000 ሜትር የወርቅ ሜዳሊያ ስታስገኝ፣ በወንዶች 10,000 ሜትር አትሌት ቀነኒሳ በቀለ ወርቅ፣ አትሌት ስለሺ ስህን በ5000 እና በ10,000 ሜትር የብር፣ በ5000 ሜትር አትሌት መሰረት ደፋር፣ በ10,000 ሜትር ደግሞ አትሌት ብርሃኔ አደሬ የብር ሜዳሊያ አስገኝተዋል። በ5ና በ10,000 ሜትር አትሌት እጅጋየሁ ዲባባ የነሐስ ሜዳሊያ አግኝታለች። 11ኛው የዓለም አትሌቲክስ ሻምፒዮና በጃፓን ኦሳካ ሲካሄድ ኢትዮጵያ ዝቅተኛ ሜዳሊያ ያስመዘገበችበት ወቅት ነበር። በ10,000 ሜትር በወንዶችና በሴቶች አትሌት ቀነኒሳ በቀለና አትሌት ጥሩነሽ ዲባባ እንዲሁም በ5000 ሜትር አትሌት መሰረት ደፋር የወርቅ ሜዳሊያ ሲገኝ፣ በ10,000 ሜትር በወንዶችና በሴቶች በአትሌት ቀነኒሳ በቀለና በአትሌት ጥሩነሽ ዲባባ እንዲሁም በ5000 ሜትር በአትሌት መሰረት ደፋር የወርቅ ሜዳሊያ ሲገኝ፣ በ10,000 ሜትር አትሌት ስለሺ ስህን የብር ሜዳሊያ አስገኝቷል።
The shoulder of Kenenisa Bekele. Mo Farah is in a good place, moving up onto the outside. He needs to take closer on.
በ2009 በፈረንሳይ ሴንት ዴኒስ በተካሄደው 12ኛው የዓለም አትሌቲክስ ሻምፒዮና በወንዶች 5000 እና በ10,000 ሜትር አትሌት ቀነኒሳ በቀለ የወርቅ፣ በሴቶች 10,000 ሜትር አትሌት መሰለች መልካሙና አትሌት ውዴ አያሌው የብርና የነሐስ ሜዳሊያ አግኝተዋል። በሴቶች 5000 ሜትር በአትሌት መሰረት ደፋር የነሐስ ሜዳሊያ ሲገኝ፣ በሴቶችና ወንዶች ማራቶን አትሌት አሰለፈች መርጊያና አትሌት ጸጋዬ ከበደ የነሐስ ሜዳሊያዎች ማግኘት ተችሏል። በ2013 በሩሲያ ሞስኮ በተካሄደው 14ተኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ 10 ሜዳሊያዎችን ያገኘች ሲሆን፣ ለመጀመሪያ ጊዜ በ800 ሜትር በመሐመድ አማን የወርቅ ሜዳሊያ ባለቤት ሆናለች። በዚሁ ውድድር በሴቶች 5000 ሜትር አትሌት መሰረት ደፋር፣ በ10,000 ሜትር ደግሞ አትሌት ጥሩነሽ ዲባባ የወርቅ ሜዳሊያ አስገኝተዋል። በወንዶች 5000 ሜትር አትሌት ሀጎስ ገብረ ሕይወትና በ10,000 ሜትር አትሌት ኢብራሂም ጄይላን የብር ሜዳሊያ፣ በ5000 ሜትር አትሌት አልማዝ አያና፣ በ10,000 ሜትር አትሌት በላይነሽ ኦልጅራ የነሐስ ሜዳሊያ ሲያስገኙ፣ በማራቶን አትሌት ሌሊሳ ዴሲሳ የብርና አትሌት ታደሰ ቶላ የነሐስ ሜዳሊያ አስገኝተዋል።
Coming back through on the inside. It's going to be an Ethiopian 1, 2, 3, but what order? Brilliant. Tirfi comes through for the silver, and Genzebe Dibaba has to settle for the bronze. An Ethiopian clean sweep, but not necessarily the order we were expecting and not the way we were expecting it. That was incredible.
The seventh fastest of all time.
ከ7 ዓመት በፊት ኢትዮጵያ በቻይና ቤጂንግ በተካሄደው 15ኛው የዓለም አትሌቲክስ ሻምፒዮና በ1500 ሜትር በአትሌት ገንዘቤ ዲባባ፣ በ5000 ሜትር በአትሌት አልማዝ አያናና በማራቶን በአትሌት ማሬ ዲባባ የወርቅ ሜዳሊያ ተገኝቷል። በማራቶን በአትሌት የማነ ጸጋዬ፣ በሴቶች 5000 ሜትር በአትሌት ሰንበሬ ተፈሪ፣ በ10,000 ሜትር በአትሌት ገለቴ ቡርቃ የብር ሜዳሊያ ስታገኝ፣ በወንዶችና በሴቶች 5000 ሜትር በአትሌት ሀጎስ ገብረ ሕይወትና በአትሌት ገንዘቤ ዲባባ የነሐስ ሜዳሊያ ተመዝግቧል። ኢትዮጵያ አጠቃላይ በ3 ወርቅ፣ በ3 ብርና በ3 ነሐስ በድምሩ በ9 ሜዳሊያ ከአፍሪካ ሁለተኛ፣ ከዓለም አምስተኛ ደረጃን በመያዝ አጠናቃለች። ኢትዮጵያ በእንግሊዝ ለንደን የተካሄደው 16ኛው የዓለም አትሌቲክስ ሻምፒዮና ዝቅተኛ ሜዳሊያ ያስመዘገበችበት ውድድር ሲሆን፣ በሴቶች 10,000 ሜትር በአትሌት አልማዝ አያናና በወንዶች 5000 ሜትር በአትሌት ሙክታር እንድሪስ የወርቅ ባለቤት ሆናለች። በሴቶች 10,000 ሜትር በአትሌት ጥሩነሽ ዲባባና በ5000 ሜትር በአትሌት አልማዝ አያና የብር ሜዳሊያ እንዲሁም በማራቶን በአትሌት ታምራት ቶላ የነሐስ ሜዳሊያ በማግኘት ከአፍሪካ ሶስተኛ፣ ከዓለም ደግሞ ሰባተኛ ደረጃን ይዛ አጠናቃለች።
Jakob's got to hang on because Arnold, it's a 1-2 in glorious fashion for Ethiopia. There are many, many thousands of
እንደ አውሮፓውያን አቆጣጠር 2019 በኳታር ዶሃ በተካሄደው 17ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በወንዶች 5000 ሜትር በአትሌት ሙክታር እንድሪስ እንዲሁም በማራቶን በአትሌት ሌሊሳ ዴሲሳ የወርቅ ሜዳሊያ አግኝታለች። በወንዶች በ5000 ሜትር በአትሌት ሰለሞን ባረጋ፣ በ10,000 ሜትር በአትሌት ዮሚፍ ቀጀልቻ፣ በሴቶች 10,000 ሜትር በአትሌት ለተሰንበት ግደይ፣ በ3000 ሜትር ወንዶች በአትሌት ለሜቻ ግርማ፣ በማራቶን በአትሌት ሞስነት ገረመው የብር ሜዳሊያ ተገኝቷል። እንዲሁም በሴቶች 1500 ሜትር በአትሌት ጉዳፍ ጸጋይ የነሐስ ሜዳሊያ ኢትዮጵያ አግኝታለች። በውድድሩ 2 ወርቅ፣ 5 ብርና 1 ነሐስ በድምሩ 8 ሜዳሊያዎች በማግኘት ከአፍሪካ ሁለተኛ፣ ከዓለም ደግሞ አምስተኛ ደረጃን ይዛ ነበር ያጠናቀቀችው።
They are underway. Gotytom Gebreslase of Ethiopia is world champion here in Eugene. And look at the time, 2:18.11. It is indeed a championship record.
ዘንድሮ በአሜሪካ ኦሪጎን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ አትሌቲክስ ብሔራዊ ቡድን ከ800 ሜትር እስከ ማራቶን ድረስ 21 የወንድና 19 ሴት አትሌቶች ተሳትፈዋል። ታዋቂው የእንግሊዝ የአትሌቲክስ ዘጋቢ መጽሔት የዓለም ሻምፒዮናው ከመጀመሩ በፊት የአትሌቲክስ ባለሙያዎችና ታዋቂ ጋዜጠኞችን በማሳተፍ በሰራው ትንበያ ኢትዮጵያ ኦሪጎን ላይ 5 ወርቅ፣ 2 ብርና 2 የነሐስ ሜዳሊያዎችን እንደምትወስድ ግምቱን አስቀምጦ ነበር። የመጽሔቱን የቅድመ ትንበያ ግምት በ4 ወርቅ፣ 4 ብርና በ2 የነሐስ ሜዳሊያ በዓለም የአትሌቲክስ ሻምፒዮና ታሪክ ደማቅ ድል አስመዝግባለች። የኢትዮጵያ ሰንደቅ ዓላማ በዓለም አደባባይ በተደጋጋሚ ድል ከፍ ብሎ እንዲውለበለብ ካደረጉት አትሌቶች መካከል አትሌት ለተሰንበት ግደይ በሴቶች በ10,000 ሜትር ባሳየችው ድንቅ የአጨራረስ ብቃት የወርቅ ሜዳሊያ ለሀገሯ አስገኝታለች። የ24 ዓመቷ አትሌት ለተሰንበት ውድድሩን 30 ደቂቃ ከ9 ሰከንድ ከ94 ማይክሮ ሰከንድ በመግባት ነው ያጠናቀቀችው።
በማራቶን ኢትዮጵያን የወርቅ ባለድል ያደረገው አትሌት ታምራት ቶላ ሲሆን፣ አትሌት ታምራትን ተከትሎ በመግባት የብር ሜዳሊያ ለኢትዮጵያ ያስገኘው ደግሞ አትሌት ሞስነት ገረመው ነው። በሴቶች ማራቶን አትሌት ጎይትቶም ገብረስላሴ ወርቅ ስታስገኝ፣ አትሌቷ ከዚህ ቀደም በእንግሊዛዊቷ ፓውላ ራድክሊፍ ተይዞ የቆየውን የዓለም ሻምፒዮና ክብረ ወሰን በማሻሻል አዲስ ክብረ ወሰን አስመዝግባለች። በሴቶች 10,000 ሜትር አትሌት ለተሰንበት ግደይና በ5000 ሜትር አትሌት ጉዳፍ ጸጋይ የወርቅ ሜዳሊያ አስገኝተዋል። በሴቶች 1500 ሜትር ውድድር አትሌት ጉዳፍ ጸጋይ የብር፣ በወንዶች 3000 ሜትር መሰናክል አትሌት ለሜቻ ግርማ የብር፣ በሴቶች 3000 ሜትር መሰናክል አትሌት የወርቅ ውሃ ጌታቸውና አትሌት መቅደስ አበበ ባስመዘገቡት ድል ኢትዮጵያ የብርና የነሐስ ሜዳሊያ ባለቤት ሆናለች። ኢትዮጵያ ውድድሩን አጠቃላይ በአራት ወርቅ፣ በአራት ብርና በሁለት ነሐስ በድምሩ 10 ሜዳሊያዎችን በማግኘት ከአፍሪካ አንደኛ፣ ከዓለም ደግሞ የሁለተኛ ደረጃን ይዛ አጠናቃለች። በውድድሩ ወቅትም አትሌቶቹ ከተናጠል ይልቅ በጋራ የሀገራቸውን ከፍታ ለማሳካት በቡድን ሲያደርጉት የነበረው ጥረት ደምቆ የታየበትም ነበር። ሀገሪቱም በአትሌቲክሱ ጎራ ከፍተኛ ድል በማቀዳጀት ሰንደቋ በዓለም አቀፍ መድረክ ከፍ ብሎ እንዲውለበለብ ያደረጉ ጀግኖች አትሌቶችን የያዘው የልዑካን ቡድን አዲስ አበባ ሲገባ ደማቅ አቀባበል ተደርጎለታል።
እንኳን ደስ አላችሁ።
ውድ አሰልጣኞች፣ አትሌቶች፣ የቡድን መሪዎች ሁላችሁም እንኳን ደስ ያላችሁ። ኢትዮጵያን እንኳን ደስ ያላት። እንኳን ለኢትዮጵያን ባንዲራ ከፍ አረጋችሁ። እንኳን ኢትዮጵያ በዓለም ደረጃ ከፍ ብላ ታየች። ሁሌም ይሄ ደስታ ከኛ ጋር ይሁን። ሁሌም ይሄ አንድነት፣ ጥረት፣ አብሮ መቆም፣ አብሮ መተባበር፣ አብሮ መስራት ኢትዮጵያን ከፍ ለማድረግ ሁሌም ይልመድብን። ድሮም ለምዶብናል። አሁንም ደግሞ ከዚህ በተሻለ ይልመድብን። ኢትዮጵያ በልጆቿ ትብብር፣ በልጆቿ አንድነት፣ በልጆቿ ፍቅር፣ በልጆቿ ጥንካሬ ትውልድ ኢትዮጵያን ተቀብሎ ከዚህ በላይ ከፍ ያደርጋታል። እንኳን ደስ ያለን፣ እንኳን ደስ ያላችሁ።